የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የመንግስት ሰራተኞችን ሀብት ካለፈው የካቲት 21 ቀን 2014 ዓ.ም ጀምሮ በበይነ መረብ መመዝገብ እንደሚጀምር ማስታወቁ ይታወሳል።
ኮሚሽኑ የመንግስት ተቋማትና የመንግስት የልማት ድርጅቶችን አመራሮችንና ሰራተኞችን ሀብት ከወረቀት ወደ ዲጂታል ማዛወር መጀመሩን ተከትሎ በሚኒስቴር መስሪያ ቤት ደረጃ የመጀመሪያዎቹ በመሆን የኢኖቬሽንና ቴክኖሎጂ ሚኒስቴር ኃላፊዎች ሀብታቸውን በበይነ መረብ አስመዝግበዋል።
በዚህ የሀብት ማስመዝገብ መርሃ ግብር ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ እንደተናገሩት የሀብት መመዝገቡ ሂደት ከወረቀት ወደ ዲጂታል መቀየሩ መረጃው ተአማኒና ግልጸኝነት ይኖረዋል ብለዋል።
የመጀመሪያውን ዘመቻ በእኛ ministry እየከፈተ ይገኛል፣ እያስተዋወቀ ይገኛል። ይህን አዲስ platform በመገንባት ሂደት ውስጥ የእኛ ministry ም ራሱን የቻለ አስተዋጽኦ፣ ድጋፍ አድርጓል። የህዝብ ሀብት ባለበት የስራ ዘርፍ ሁሉ ተግባራዊ ሆኖ ዜጎች የታወቀ ሀብት አስመዝግበው ግልጽነት እንዲሰፍን እና አጠቃላይ ሀገራችን ያለባትን ውስብስብ የሙስና ችግር ለመፍታት እንዲቻል፣ ግልጽነት እንዲሰፍን ለማድረግ ይህንኑ ዘመቻ ሁላችንም እንድንቀላቀል የሚል ጥሪ አስተላልፋለሁ።
በቀጣይም የሌሎች የሚኒስቴር መስሪያ ቤት ኃላፊዎችና ሰራተኞች ሀብታቸውን በበይነ መረብ በማስመዝገብ በሀገራችን በተለይም የሕዝብ ሀብትን የሚያስተዳድሩ አካላት ግልጽነትን በማስፈን ሙስናን የመከላከሉንና የመቆጣጠሩን ሂደት እውን ማድረግ እንዳለባቸው ተጠቁሟል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።